የሰራዊት ጌታ ኢየሱስ ክርስቶስ በተሰቀለበት፣ ዓለም በምልዓ በተባረከችበት፣ ጠላታችን ተቀጥቅጦ በጠፋበት በቀራንዮ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን ፈጣሪያችን የእጅ የእግር ባለቤታችን የምድር የሰማይ አባታችን ዘላለማዊ ንጉሥ ለሹመቱ ሽረት ለዘመኑ ህልፈት የሌለበት አምጣ ዓለማት መስተስሪ ኃጢአት መጋቤ ኩሉ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ድንግል ማርያም ወላዲተ አምላክ አምላክ ምስጋና ይድረሳት። እስኪ ሁላችሁ አመስግኗት። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ ሌትም ቀንም ዘወትር ደከመኝ ሰለቼ ሳትሉ የእግዚአብሔርን ቃል እንደ ማዕበል እያወረዳችሁት እንደ ምግብ እየመገባችሁን የምትኖሩ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናንና ምእመናት በዚህ ቅዱስ ቦታ ለቅድስና የተጠራችሁ እንኳን ደስ አላችሁ። እንደምን አደራችሁ? ልትቀደሱ ልትባረኩ ነውና የተጠራችሁ፣ ሁላችንም ልንቀደስ ልንባረክ ነውና ይህንን ቦታ ያሳየን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደምን አደራችሁ? ማን ይመስገን? እስኪ ምስጋና ስጡ። ጽዮን ንጉሥኪ ኢይትመዋዕ ለጸር ወኢየኀድጋ ለሀገር። ጽዮን በሉ እስኪ። ጽዮን ንጉሥሽ ለማንም አይንበረከክም፣ አይፈራም። አገራችንም አንቺንም አይተውሽም፣ አገራችንም አይተዋትም። ምን አይላትም? አቤት ይታደጋታል። ምን ይላታል? እግዚአብሔር አገራችን ይታደጋታል አይታደጋትም? ይተዋታል? ይጥላታል? አይጥላትም። ስለዚህ መነሻ ያደረግነው እንግዲህ ጽዮን ንጉሥኪ፣ የጽዮን ንጉሥ፣ የጽዮን ንጉሥ ለማንም አይፈራም። ይህ ኃይል ቃል መጽሐፈ ሳሙኤል ላይ ይገኛል። የጽዮን ንጉሥ ለማንም አይፈራም። ግን ይህን መነሻ እናድርግና እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የጽዮን ንጉሥ ለማንም አይፈራም፣ አይንበረከክም። ይህን ስንል እንግዲህ ዛሬ ታቦተ ጽዮን፣ በመጀመሪያ ታቦተ ጽዮን የተሰጠችው ለአባታችን ለነቢያት አለቃ፣ ለነቢያቱ አለቃ፣ ለነቢያቱ መጀመሪያ የአበው ዘመን አልፎ ወደ ኦሪት ሲተላለፍ ክህነትን፣ ምስፍናን፣ አስተዳዳሪነትን የተቀበለው ሙሴ ይባላል። ማን ይባላል? ሙሴ። ሙሴ እንዲሁ በመገፋት ያደገ ሰው ነው። በመገፋት የሚታወቅ ሰው ነው። እስራኤላውያን እነሆ የድሮ የአባቶቻቸው ግፍ ተቆጥሮባቸው በግብፅ ባርነት እየተገዙ ግብፃውያን ራቁታቸውን አድርገው እየገዟቸው አሰር ገንጭ ንፋሽ እያበሉ ራቁታቸውን አድርገው በባርነት እየገዟቸው ይኖሩ ነበር። 400 ዘመን ተገዝተዋል። ከዚህም በኋላ ሊነጋ ሲል በሉ እስኪ ሁላችሁ ሊነጋ ሲል ይጨልማል። ምን ሊል ሲል? ሊነጋ ሲል ይጨልማል። እነሆ በጽኑ አገዛዝ ፈርዖን የተባለ ንጉሥ እየገዛቸው በስተመጨረሻው እግዚአብሔር ሊጎበኛቸው ሲል በጣም ጨለመባቸው። እርጉዞቹን እጡብ እርገጡ፣ ጭቃ እርገጡ፣ ስሩ ተብለው በጉልበት ስራ ነፍሰ ጡሮች ቀናቸው ደርሶ ሊወልዱ ቀናቸው የደረሰውን ሁሉ እረፍት አይሰጣቸውም ነበረ። ዛሬ ስንት ወር ነው እረፍት የሚሰጠው? ቢያንስ 3 ወር እንበለን፣ 4 ወር ይሰጣል አይደል? የዛን ጊዜ ግን 4 ቀንም እንኳን አይሰጥም ነበር። 4 ቀን እንኳን አይሰጥም። እርጉዞች ቀናቸው ደርሶ ሊወልዱ ቀኔ እኮ ደርሷል ሲሉ ልጁንም ወልደሽ እዛው እርገጭው፣ የአንቺም ደም የልጅሽም ደም ለሲሚንቶው ወይም ለግንባታው ጥሩ ነው ያጠብቀዋል ይባል ነበር። በሰው ደም ቤታቸውን ይሰሩ ነበር ሰዎች። ዛሬ ሲኖሩ ይሆን በሰው ደም ቤታቸውን የሚሰሩ? ዛሬም እኮ አሉ የዚህ ተመሳሳዮች። ፈርዖናውያን እኮ ዛሬም አላለቁም። በሰው ደም ኑሯቸውን ይገነባሉ፣ ቤታቸውን ይገነባሉ። ምዕራባውያኑ በሰው ደም ነው ቤታቸውን እየገነቡ ያሉ፣ ቤተ መንግስታቸውን እየገነቡ ያሉ በሰው ደም ነው። በዓለም ዙሪያ በማተራመስ በማጋደል ደም በማፋሰስ ቤታቸውን እየሰሩ ነው። ቤተ መንግስታቸውን እየሰሩ ነው። ስልጣናቸውን እያዳበሩ ነው። እግዚአብሔር ግን አንድ ቀን ያያል፣ ፊቱንም ይመልሳል። የእኛ ኃጢአት ተቆጥሮ ቢሆንም መቼም እግዚአብሔር ይቆነጥጠናል እንጂ አይገለንም። እና ግብፃውያን በእስራኤላውያን ደም ቤተ መንግስታቸውንና ከተማቸውን ይገነቡ ነበር። እግዚአብሔር ፊቱን ሊዞር ወደ እስራኤላውያን ሊመለከት ግብፃውያንን ሊቀጣ ጊዜው ደረሰ፣ ቀኑ ደረሰ። እማያልፍ የሚመስለው ሁሉ ያልፋል። የእግዚአብሔር ልጆች አሁንም በቅርቡ ያሳልፍልን። ከዚህም በኋላ ራሔል የምትባል አንዲት ሴት ምጧ መጣ። መንታ ልጆች አርግዛለች። ቀን የደርሷል ልወልድ ነው ብላ ፍቃድ ብትጠይቅ እዛው ውለጅና እዛው ልጆችሽን እርገጫቸው ተባለች። እዛው ወልዳ እዛው ልጆቿን ረገጠች። ዛሬስ ነፍሰ ጡሮች እየተሰቃዩ አይደል ያሉ? እዛው ልጆቿን ረገጠች። እሷ ግን ስለ ልጆቿ ስላገዛዙ ስለነበረው ጽኑ አገዛዝ እንባዋን እየረጨሽ ወደ ሰማይ፣ እንባዋን እያቆፈሽ ስትረጨው ሰማይ ደረሰ እንባዋ። እንዲህ የምትታደግ እናት ታስፈልጋለች። እንባ ወደ ሰማይ ደረሰ። እግዚአብሔር ይህን እንባ ተቀበለ፣ አየ። ጽዋው የግብፃውያን የግፍ ጽዋ ሞላባቸው። የግብፃውያን የግፍ ጽዋ ሞላ። እግዚአብሔር እስራኤላውያንን ተመለከተ፣ ሕዝቦቼ ሊላቸው ጀመረ። ሙሴ ተረግዟል። የሙሴ እናት ከስራ በኋላ ሌሊቱን ወለደች። እየሰማችሁ ነው። ሌሊቱን ወለደች። ሌሊቱን ወልዳ ከልጇ ጋር ስትመካከር፣ ከሴት ልጇ ጋር ስትመካከር ምን እናድርግ፣ ይሄን ልጅ ይገሉታል፣ እነሱ ሳያዩ የተወለደ ወንድ ልጅ ነው ይገሉታል፣ ምን እናድርግ ስትል ልጅቷ አንድ ምክር መከረች። በሳጥን እናርገውና ወንዝ ዳር እንጣለው፣ ብሻው ያሳድገው፣ ብሻው ይግደለው፣ ዓይናችን እያየ እኔም ወንድሜ አንቺም ልጅሽ ከሚሞት ወንዝ ዳር እንጣለው በሳጥን አድርገን እስከሚያዩ ድረስ እየሄድሽ ታጠቢዋለሽ አለች። ይህንን ጥበብ ተጠቀመች። ከዚህም በኋላ በሳጥን አድርገው ሙሴን ጣሉት። ሙሴ በግፍ አደገ ብያቸዋለሁ። ጠዋት የፈርዖን ልጅ ብዙ ዓመት በበሽታ የተያዘች ሆዷ ያበጠ የተነፋ እንደ እርጉዝ ሆዷ አብጦ የሚኖር በሽተኛ ነበረች። እቺ ሴት ደንገጠሮቿን ሰራተኞቿን ይዛ ውሃ ልትታጠብ ወንዝ ወረደች። ወንዝ ስትወርድ ሳጥን አገኘች። የምን ሳጥን ነው እሱ? ሳጥን አምጡት ብላ ክፍት አድርጋ ስታይ ሙሴ ሄዛ የሚያምር ሕፃን መልኩ ያማረ ሕፃን ሙሴን ታገኘዋለች። እየሰማችሁ ነው። እሱን ስታይ አጋንንት የእግዚአብሔርን ሰዎች ሲያይ አይችልምና ከሆዷ የነበረው አጋንንት ወጥቶ ወደቀላት። ክብርና ምስጋና ለመድኃኒዓለም። አብጦ የሚኖረው እብጠት ያ ሆዷ እንዲህ ተነፍቶ የሚኖረው በሽታ ሳታውቀው ወለል ብሎ ወጥቶ ወደቀላት። ማንን አይቶ? ሰይጣን ሙሴን አይቶ ወጥቶ ወደቀላት። የእግዚአብሔር ሰው ሙሴ ከዛን ቀን ጀምሮ ገና በሕፃንነቱ ነው መፈወስ የጀመረው። ገና በሕፃንነቱ ነው ሙሴ ፈውስ የጀመረው። የሙሴን መልክ ያየ ይፈወስ ነበር እና ወጥቶ ወደቀላት። ከዚህም በኋላ ይሄ ልጅ እርጥቤ ነው፣ ይሄ ልጅ እውነተኛ የኔ መድኃኒቴ ነው አለች እና ልጁን አቅፋ ይዛ ሄደች። እየሰማችሁ ነው። አባቴ ያን ያህል እንዲህ ብዬ የኖርኩት እኮ ልጅ ነው የወለድኩ አለችው። ለንጉሱ፣ ለዛ ለጨካኙ ንጉስ ለፈርዖን ወለድኩ አለችው። ወለድኩ አለችው። እየሰማችሁ ነው። ወለድሻው ታዲያ ምን ይሻላል? የንጉስ ልጅ ናት እንግዲህ እኔ ሽንት ቅዘን አልጨማለቅምና እምታሳድገው ፈልጋለሁ፣ ሰራተኛ ቅጠርልኝ አለችው። ሰራተኛ ሲፈለግ ያቺ ማርያም የሙሴ እህት እንዲህ አለች። የሙሴ እህት እንዲህ አለች፣ አሁን ሰሞኑን ልጇን ወልዳ ከጭቃው የረገጠች አራሳለች። እሷ ታጥባው፣ እሷ ሰራተኛ ትሆናለች። እግዚአብሔር ጥበቡን አያችሁት? ወደ እናቱ ሊመልሰው እኮ ነው። እግዚአብሔር የመረጠውን ሰው ወደ እናቱ ሊመልሰው ነው። ሌሎቹም እንግዲህ ከጭቃ ተደብልቀዋል። እግዚአብሔር ስለመረጠው ሙሴን ግን ወደ እናቱ ሊመልሰው ነው። እንግዲያውስ እሷ ታሳድገው ተብሎ በጎች፣ ፍየሎች፣ ከብቶች፣ እንስሳቶች ሁሉ ተሰጡ። ሰራተኛ አጋዥ ሁሉ ተሰጣት። ሙሴ ወደ እናቱ ጡት ተመለሰ። ክብርና ምስጋና ለመድኃኒዓለም። ሙሴ በእናቱ እጅ በቤተ መንግስቱ በእናቱ እጅ አደገ። የፈርዖን የልጅ ልጅ ተብሎ አደገ። ልብ ሲያደርግ ሰውየው እየተጠራጠረ መጣ። ሲያየው ይፈራዋል። ይሄ ልጅ ምን አይነት ልጅ ነው እያለ ይፈራዋል። ይሄ ልጅ ሲያዩት መልኩ ሁሉ እስራኤላውያን ነው የሚመስለው። የእስራኤል ዘር ከሆነ እስኪ ልሞክረው፣ ልብ አድርጓል አላረገም አለና ፍትፍት በአንድ ገበታ፣ እሳት በአንድ ገበታ ቀረበለት። እየሰማችሁ ነው። ሙሴ ልብ አድርጎ ነበርና ፍትፍቱን ሊበላ ቀኝ እጁን ወደ ፍትፍቱ ሊሰድ ሲል ቅዱስ ሚካኤል መጥቶ ወደ እሳቱ እንዳይገልህ ብሎ ወደ እሳቱ ልብ እንደሌለው ሕፃን ወደ እሳቱ አደረገለት። የሰማችሁ ነው። አሁን የመጀመሪያው ምንድን ነው መሰላችሁ? ይህን ከማረጉ በፊት የልጄ ልጅ ብሎ ሊስመው እንዲህ ሲል ሙሴ ንጉሱን በጥፊ አንቀባረረው። በጥፊ ሲለው የሰማችሁ ነው። ከሃዲ ስለሆነ ነው እንግዲህ። በጥፊ ሲለው አፉ እንዲተጣመመ ፈርዖን። ኃይል ነበረው ሙሴ። እዛን ጊዜ ይሄ ልጅ ቤተ እስራኤል ነው መሰል አለና እሳትና ፍትፍት አቀረበለት። ቅዱስ ሚካኤል ግን እሳቱን አንሳ ብሎ እሳቱን አጎረሰው። ሙሴ ትንሽ ምላሱን እሳት ነካውና ድዳ ነበረ። መጨረሻ ሙሴ አደገ። እግዚአብሔር መርጦታል፣ አሳደገው። ከዛም በኋላ ለእስራኤላውያን ታዳጊ ያደረገው። ክብርና ምስጋና ለመድኃኒዓለም። እግዚአብሔር ሙሴን እንዲህ አለው፣ ሂድና ፈርዖንን ሕዝቦቼን ልቀቅ፣ ሕዝቦቼን ልቀቅ፣ ከእንግዲህ ባርነት ይብቃቸው፣ ሕዝቦቼን ልቀቅ ብሎሃል በለው አለው። ጌታዬ እኔ አፈ ድዳ ነኝ መናገር አልችልም አለ። ወንድምህን አሮንን አፍ አድርጌ እሰጥሃለሁ ብሎ አሮን የተባለ ካህን አብሮት ተሰለፈ። ከቃሉ ጋር ናችሁ። እግዚአብሔር ግን በደብረ ሲና ለሙሴ ታቦተ ጽዮንን ሰጠው ይላል። ክብርና ምስጋና ለእርሱ ይሁን። ታቦተ ጽዮንን በደብረ ሲና በሲና ተራራ በጎች እየጠበቀ ከቅጠል መሃል እሳት እየነደደ አየ። እሳቱ ቅጠሉን አያቃጥለውም። የቅጠሉ ወርጭ ወይም ጤዛው እሳቱን አያጠፋውም። ይሄን አይቷልና እዛ ላይ ታቦቱን ተቀብሏል። ጫማ አውልቅ የተባለውም እዛ ላይ ነው የተማረው። ወደ ቤተ ክርስቲያን ሲሄዱ ጫማ ማውለቅ የተጀመረው እግዚአብሔር ለሙሴ ያስተማረው ነው። ሙሴ ሙሴ የምትረገጣት ምድር ደብረ ሲና ቅድስት ናት፣ ጫማህን ፍታ የተባለው እዛ ላይ ነው። እና ታቦተ ጽዮንን እዛ ነው የተቀበላት። ከቃሉ ጋር ናችሁ። እዛ ነው የተቀበላት። ለኋላም ለኋላም እስከ ልጅ ልጅ ድረስ አስመስለ ይችን አስመስለ ቅረጽ ብሎ ነው የሰጠው። ወርዷን፣ ቁመቷን፣ ስፋቷን ይችን አስመስለ ብሎ ሙሴ ታቦተ ጽዮንን ይዞ አሮንን ይዞ ሕዝቦቼን ልቀቅ ይልሃል እግዚአብሔር ብሎ ለፈርዖን ነገረው። ፈርዖን ግን እምቢ አለ። በዘጠኝ መቅሰፍት ተመታ። በስንት መቅሰፍት? ታቦተ ጽዮን ለከሃዲዎች በመቅሰፍት ትመታለች። ታቦተ ጽዮንን ይዞ ሕዝቦቼን ልቀቅ፣ ምኖቼን? ሕዝቦቼን ልቀቅ ይልሃል እግዚአብሔር። ፈርዖን አልለቅም ሲል በዘጠኝ መቅሰፍት ተመታ። መጨረሻው ግን ስጥመት ሆነ። መጨረሻ ባህረ ኤርትራ ሰጥሞ ዘቅጦ ቀረ። ወዳጆቹን አሻገረ እግዚአብሔር ከባህረ ኤርትራ። ባህሩን ከፍሎ ታቦተ ጽዮን ስላለች ባህሩ ተከፈለ። ማን ተከፈለ? ማርያም ስላለች፣ ታቦተ ጽዮን ስላለች ባህሩ ከሁለት ተከፈለ። በደረቅ መሬት የእግዚአብሔር ልጆች ተሻገሩ። ክብርና ምስጋና ለመድኃኔዓለም። ከጽኑ ባርነት ከጽኑ አገዛዝ ታቦተ ጽዮን ታድናለች። እነ ሙሴን ከጽኑ አገዛዝ ከፈርዖን አገዛዝ ታቦተ ጽዮን አድናቸዋለች። እኛንም ታቦተ ጽዮን ትታደገን ከጽኑ አገዛዝ ከሚጠሉን ሰዎች ሁሉ ታቦተ ጽዮን እኛን ትታደገን። ዛሬ እንግዲህ በዓለም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያምን በዓል ህዳር ጽዮን ብላ በደማቅ ሁኔታ ታከብራለች። የዛሬን አያርገውና አክሱም ጽዮን ዛሬ ስንት ሕዝብ ይውል ነበረ? ስንት ሕዝብ ይጎርፍ ነበረ? ስንት በረከት ነበረ? ስንት ሰላም፣ ስንት በረከት ይገኝ ነበር። ጊዜው ከፋና በዚህ ቀረን እንጂ ለከርሞ ግን እመቤታችን ትፍቀድልን፣ ሁላችን እንድናከብራት ትፍቀድልን። ሰላም መጥቶ ፍቅር መጥቶ ኢትዮጵያ እንደሆና መከፋፈል ቀርቶ በአንድ አስተዳደር ተገዝታ በአንድ ሰው ተመርታ ለማየት ያብቃን። እዛ ቦታ ለመሄድ ያብቃን። ሂደን ለመጸለይ በረከት ለማግኘት ያብቃን። ቅኔው አቋቋሙ ድጓውን ሁሉ ከዛ ለመስማት ያብቃን። ዘንድሮ ግን የለም፣ ሰላም ጠፍቷል። አምናና ዘንድሮ ጭንቅ ነው እና ታቦተ ጽዮን ስላለች እስራኤላውያን ባህረ ኤርትራን ተሻገሩ። ፈርዖን እስከነ ሰራዊቱ ሰጠመ። ታቦተ ጽዮንን ይዘው 40 ዓመት እየሰማች ነው። መና ከሰማይ እየወረደላቸው አለት ላይ ውሃ እየፈለቀላቸው እስራኤላውያን ታቦተ ጽዮንን ይዘው ሰላማቸውን አግኝተው ተቀመጡ። ክብርና ምስጋና ለመድኃኔዓለም ይሁን። ወደ ዛሬው ታሪኳ ወደ ዋናው ስንመጣ ደግሞ እነሆ እስራኤላውያን ሲጠግቡ አይቻሉም። እስራኤል ዘስጋ ነው የሚባሉት። ጥጋብ አይችሉም፣ ሲመቻቸው አይችሉም። ብዙ ጊዜ በባርነት አሉ አሳልፎ እግዚአብሔር የሚሰጣቸው ለባርነት የሚሰጣቸው ሲጠግቡ ነው። ጥጋብ አልቻላቸው ብሎ ኃጢአት ሲሰሩ ነው። ታቦተ ጽዮን ፊታቸው እያለች ሁሉ ጣዖት ስራልን ብለው አሮንን ጣዖት ካልሰራ ብለው አስገድደው ወርቃቸውን ብራቸውን ሰብስበው ሰጥተው ጣዖት ስራልን ብለው አሮን ሲጸልይበት የጥጃ መልክ ያለው ጣዖት ሆኗል። እየሰማችሁ ነው። እሳት ላይ እየጸለየ እሳት ላይ ሲጥለው የጥጃ መልክ ያለው ጣዖት ሆኗል። በዚህ እየሰገዱ ሙሴ ለጸሎት ለሱባኤ ቢወጣ ከእነሱ ዞር ቢል እነሱ ግን ጣዖት አሰርተው እየሰገዱ ቆይተዋል። ስለዚህ እግዚአብሔር ተቆጥቷቸው ብዙ ጊዜ ለባርነት እያሳለፈ ይሰጣቸው ነበረ። ፊታቸውን ሲመልሱ ንስሐ ሲገቡ ደግሞ እግዚአብሔር ጠላታቸውን ያቸንፍላቸው ነበር። ወደ ዛሬው ስንሄድ ደግሞ እነሆ ብዙ ጊዜ በኋላ ኤሊ የሚባል ንጉሥ ወይም መስፍን፣ ኤሊ የሚባል መስፍን ነበረ። ክህነትን ከምስፍና ጋር አንድ አድርጎ የያዘ ሰው ነበረ። ጥሩ አመራር ነበረ። ጥሩ አስተዳደር ነበር ለአገሪቱ። እየሰማች ነው። ጥሩ አስተዳደር ነበር ለአገሪቱ። ልጆቹ ግን ደግሞ መጥፎ ሆኑ። ልጆቹ ደግሞ የከፉ ሆኑ። ብዙ ጊዜ በቤተ መንግስት ወይም በሀብታም ቤት ያሉ ልጆች ቅብጠት ያበዛሉ፣ ቅንጦት ያበዛሉ፣ ሰው ይገፋሉ። አባታቸው መልካም አስተዳደር እያለ እነሱ አስመራሪ ይሆናሉ። ብዙ ጊዜ ስትመለከቱ አሁን ላይ ጠቅላይ ሚኒስትሩ ወይም ንጉሱ መልካም ቢሆን እታች ያለው ደግሞ ክፉ ከሆነ ንጉሱን ማስቀየሙ አይቀርም፣ ህዝቡን ማስቀየሙ አይቀርም፣ ያስመርረዋል። ክፉ እኮ የታቸው አመራር ነው። እና ኤሊ ጥሩ አስተዳደር እያስተዳደረ ጥሩ መስዋዕት እያቀረበ እግዚአብሔርን እያስደሰተ እያለ ልጆቹ ግን መጥፎ ሆኑ። ሲመክራቸው ሲነግራቸው የማይሰሙ ሕገ እግዚአብሔርን የማይጠብቁ ሆኑ። ሕገ እግዚአብሔርን የማይጠብቅ ሰው ደግሞ ቅስፈት ይገባዋል። መጨረሻ ላይ ጦር ተነሳባቸው፣ ጠላት አነሳባቸው። እግዚአብሔር ምን አነሳባቸው? እግዚአብሔር ሲከፋ ነው ሲወድ ጠላት የሚያነሳ? ሲከፋ ነው። አካሄዳችን ሲከፋ ነው። አሁን በየቦታው የሚወድቀው ወጣት እየሰማችሁ ነው። የዛሬውን አትዩ። በፊት እግዚአብሔርን አስቀይሟል። እንዴት ብትሉኝ፣ እንዴት ዋልክ? Peace ነው። Hi hi፣ እግዚአብሔር ይመስገን የለም። ሰላምታው ሁሉ የድመት ሰላምታ ሆነ። እግዚአብሔር ምን ያርግ? አሁን እሳት አነሳ፣ ተቃጠለ፣ ንድድ አለ፣ በዋልከው ቅር አለ፣ ቀባሪ አልባ ቅር አለ። እግዚአብሔር ሲቆጣ ነው። አፍኒና ፍንሐስ የኤሊ ልጆች እግዚአብሔርን አስቀየሙት። ጠላት አስነሳባቸው፣ ጦር አስነሳባቸው። መጨረሻ ላይ ይሄ ጠላት ሲነሳ ምን ያደረጉ? ታቦት ይዘው ወደ ውጊያ ሄዱ። ምን ይዘው ሄዱ? አቤት መጀመሪያ ንስሐ ነው መግባት። መጀመሪያ ንስሐ ነው መግባት። እግዚአብሔር ተቀይሞ እያለ መስቀልም ይዞ ሄዱት፣ ታቦትም ይዞ ሄዱት፣ መውደቅ አለ። እግዚአብሔር ደስ ካለው ደግሞ ችግር የለበትም። ታቦት ይዘው እግዚአብሔርን ሳያስፈቅዱ ይሄ ቀለኛ መልካም ነው አይደለም፣ ይሄ ቀለኛ ጥሩ ነው አይደለም፣ እግዚአብሔር ሆይ ሳይሉ ሳይጠይቁ ታቦተ ጽዮንን ይዘው ወደ ውጊያ ሄዱ። አፍኒንና ፍንሐስ ታቦተ ጽዮንን ይዘው ሄዱ። እግዚአብሔር በጠላት እጅ አሳልፎ ሰጣቸው። በምን አሳልፎ ሰጣቸው? ስላስቀየሙት እግዚአብሔር በጠላት እጅ አሳልፎ ሰጣቸው። በጠላቶቻቸው እጅ አሳልፎ ሰጣቸው። እነሱም ሞቱ። ታቦቷንም ጠላት ይዟት ሄደ። ኤሎፍሊያውያን የሚባሉ ጠላቶች ታቦተ ጽዮንን ይዘዋት ሄዱ። ወሰዱና እየኮሩ እየተንጠራሩ፣ እነሱ ጣዖት ነው የሚያመልኩ። ምንድን ነው የሚያመልኩ? ጣዖት። ዳጎን የሚባል ጣዖት ያመልኩ ነበር። ወስደው የእኛ አምላክ አሸናፊ ነው፣ የእስራኤል አምላክ ሰነፍ ነው ብለው ሎቱ ስብሐት፣ የእኛ አምላክ ግን አሸናፊ ነው ብለው ጣዖቱን በላይ ታቦቷን በታች አድርገው ቁጭ አደረጉ። እንዲህ አድርገው ወደ ቤታቸው ሲሄዱ የእኛ እናት ድንግል ማርያም ስሟ ያለበት የእግዚአብሔር ስም ያለበት አልፋ ኦሜጋ ታቦተ ጽዮን፣ ታቦተ ጽዮን ጣዖቱን ዳጎን የሚባለውን ጣዖት አንጋላ በታች ጥላ እሷ ላዩ ላይ ከሆዱ ላይ ቁጭ ብላበት ተገኘሽ። ጠዋት ሲሄዱ ምስጢሩ ረቂቅ ነው። እግዚአብሔር ልጆች ከሆዱ ላይ ቁጭ ብላበት ያ ጣዖት እንደ ሰው መልክ አለው። መናገር አይችልም። አፍ አለው አይናገርም፣ ጆሮ አለው አይሰማም፣ እጅ አለው አይዳሰስም፣ እግር አለው አይገሰግስም እንጂ የሰው መልክ ቁልጭ ያለ የሰው መልክ አለው። ያ ዳጎን የሚባል አንጋላ ከደረቱ ላይ ተቀምጣበታለች። ጠዋት ሲሄዱ ታቦተ ጽዮን ከላይ ቁጭ ብላለች። ይቺ የእስራኤል ልዝብ እንዴት ጉድ አረገሽን? የእኛን አምላክ በታች አርጋ እሷ በላይ ሆነሽ ብለው ተበሳጩ። አሁንም ብዙ ዕጣን ጎሎት ነው ጉቦ ጎሎት ነው ብለው ለዳጎን ብዙ በግ አርደው፣ ብዙ ዶሮ አርደው፣ ብዙ ከብት አርደው ዕጣን አጭሰው በል እንግዲህ እንዳትቸነፍ ብለው አይሰማ አይለማ እየሰማች ነው። አይሰማም እኮ በል እንግዲህ እንዳትቸነፍ አደራህን አሉና እንዳትቸነፍ ብለው ታቦተ ጽዮንን በታች አድርገው እሱም በላይ አድርገው ሄዱ። አሁንም ወደ ቤታቸው ሲገቡ ዳጎን ድቅቅቅቅቅ ብሎ ትቢያ ሆኖ ተሰባብሮ ታቦተ ጽዮን መንበሩን ይዛ ቁጭ ብላለች። ክብርና ምስጋና ለመድኃኔዓለም። ሲመጡ ያ እንደ ብርጭቆ ተከስክሶ ተሰባብሮ በየቦታው ወዳድቆ ታቦተ ጽዮን ብቻዋን ቁጭ ብላለች። ክብር ይግባት ለእሷ። ተናደዱ፣ ተበሳጩ፣ ተቋጩ። ምን እናድርጋት አሉ። ሌላ ስራ ሊሰሩ ሲሉ ደግሞ በሙሉ በሽተኛ ሆኑ። ምን ሆኑ? በሽተኛ ሆኑ። በሙሉ በሽተኛ፣ ሰውነታቸው በሙሉ እባጭ በሽታ ያዛቸው። በሙሉ ድብልብል ብለው አበጡ። ወታደር የለ፣ ንጉሥ የለ፣ ምን የለ፣ በሙሉ አበጡ። እች ታቦት አስጨነቀሽን ብለው ወደ ጠንቋይ ሄዱ። ጠንቋዮች አሏቸው፣ እየሰማች ነው። ሟርተኞች አሏቸው። ሟርተኞችን ጠየቁ። እኒህ ሟርተኞች ደግሞ ምን አሉ? አገሯን ስደዷት። እየሰማች ነው። በክብር አገሯን ስደዷት፣ ካልሰደዳችኋት አይቀሬ ነው፣ ከዚህም በላይ ሌላ ይመጣል አሏቸው። አገሯንማ ብንሰድ እስራኤላውያን በእሷ ተመክተው ይጨርሱናል፣ አይሆንም። ከሆነም ዋሻ ውስጥ ወስደን እንደብቃት ብለው ዋሻ ውስጥ ወስደው ደብቋት። ዋሻ ውስጥ ሲደብቋት ደግሞ እህሉን አንበጣ በላባቸው። ፍንጣራ፣ ደጎቢያ፣ ኩብኩባ የሚባል አውሬ አዝማራቸውን ጭፍጭፍ አድርጎ አዝማራቸውን በላባቸው። የሚጠጡት ውሃ በአጠቃላይ አውሬ ባውሬ ሆነ። የሚበሉት ምግብ አጡ። እየሰማችሁ ነው። አሁንም ወደ ጠንቋዮቹ ሄዱ። ቀድሞ ነግረናችኋል፣ አገሯን ስደዷት ብለናል። አሁን ደግሞ ዝም ብላችሁ እንሰዳለን ብትሉ አይሆንም። ዛሬ ይሄ ጥላው ሁሉ የምታዩት፣ ይሄ ዝንጉርጉር ያለው፣ ይሄ አልባሳቱ ሁሉ የምታዩት፣ ሽልምልም ያለው አልባሳቱ ሁሉ የምታዩት ያን ጊዜ የተጀመረ ነው። ሸራልሞ በወርቅ ለብጦ ለቤተ ክርስቲያን አልባሳት ማስገባት የዛን ጊዜ የተጀመረ ነው። ክርስቲያኖች አልጀመሩትም። ኦሪታውያኑ አልጀመሩትም። ኢአማንያን ነው የጀመሩት። ኤሎፍሊያውያን፣ አማሌቃውያን ነው የጀመሩት። በወርቅ ሸልመው ጊንጥ፣ እባብ እንዲሁም አፍትር፣ ዳሞትራ የሚባሉ አውሬዎች ሁሉ በየሄዱት እየነደፏቸው ስለነበረ የእናንተ አምላክ ይህን አድርጎብናል ብለው ጊንጡንም እባቡንም ሁሉንም ከአልባሳቱ ስለው በወርቅ ሸልመው ሸልመው ብዙ አልባሳት አድርገው በወርቅ ሸልመው አንቆጥቁጠው፣ እየሰማችሁ ነው። በበከሩ ጊደሮች፣ በላሞች፣ እምቦሳ ባላቸው ላሞች ሰረገላ ጭነው ፈቃዷ ከሆነ ላሞቹ ወደ ልጃቸው አያስቡም፣ እሷን ይዘው አገሯን ይገባል፣ ወደ አገሯ ይወስዷታል። ፍቃዷ ካልሆነ ግን ይመለሳሉ ተብሎ ነበርና ላሞቹን ሰረገላውን በላሞቹ አድርገው ሲያስቡ ልጆቻችን ታቦተ ጽዮን ትበልጣለች ብለው ላሞቹን መንነው እመቤታችን ቅድስት ድንግል ማርያም ወይም ታቦተ ጽዮንን ይዘው ወደ ዳዊት ከተማ ወደ ኢየሩሳሌም ገቡ ይላል። ክብርና ምስጋና ለመድኃኔዓለም። ኤሎፍሊያውያንን ድል አድርጋ ወርቅ ተሸልማ ዛሬ የምታዩት ይሄ እዚህ ጥላው ላይ ማየት ትችላላችሁ። አልባሳቱ ላይ ማየት ትችላላችሁ። ይሄ የተሸላለመው ህብሩ ብዙ የሆነው ቀለሙ ብዙ የሆነው የዛን ጊዜ የመጣው አልባሳት ምሳሌ ነው። የዛን ጊዜ የመጣው አልባሳት ምሳሌ ምንጣፉ ሁሉ የምታዩት ይሄ ሁሉ መቀመጫው ሁሉ ሽልምልም ያለው የዛን ጊዜው ምሳሌ ነውና ታቦተ ጽዮን እንዲህ ድል አድርጋ የተመለሰችበት ዕለት ስለሆነ አመስግኑ እግዚአብሔር። ክብር ይግባት እናታችን። እንዲህ ብላ ተመልሳ ወደ ዳዊት ከተማ ወደ ኢየሩሳሌም ተመልሳ ገባች። ጣዖቱን ሰባብራ ድል አርጋ ተመለሰች። የሰማችሁ ነው። ጣዖቱን ሰብራ ተመለሰች። ይህን ዕለት ነው በደማቅ ሁኔታ የምናከብረው። ታቦተ ጽዮን እንግዲህ በዚች ዕለት ብዙ ታሪክ ይነገርላታል። ብዙ ታሪክ አላት። እንዲህ አርጋ ተመለሰች። ስትመለስ ደግሞ ዳዊት እየዘመረ እያመሰገነ ከዙፋኑ ወርዶ ነው የተቀበላት ንጉሱ ዳዊት። ዛሬ ነገስታትስ ታቦት ሲወጣ ይዘምሩ ይሆን? እልል ይሉ ይሆን? ከዙፋናቸው ወርደው ይዘምሩ ይሆን? ይደሰቱ ይሆን? ታቦት ሲወጣ እልል ብሎ የሚዘምር ንጉሥ ያድለን እግዚአብሔር። አዎ። ታቦት ሲወጣ እልል ብሎ የሚዘምር የሚያነግስ ከካህናቱ ጋር አብሮ የሚዘምር ንጉሥ ካለ አገሪቱ እውነተኛ አገር ትሆናለች። ሕዝቡም እውነተኛ ሕዝብ ይሆናል። ሰላሙም ይወርዳል፣ በረከቱም ይመጣል። አለበለዚያ ግን ያው ሲፋጁ፣ ሲናጩ፣ ሲጋደሉ፣ ደም ሲፋሰሱ፣ ሲታመሱ፣ ሲታለሱ፣ ሲተራመሱ መኖር ነው የሚሆነው። ሃይማኖት ከሌለ ዋጋ የለም። ሁሉም ነገር ከሃይማኖት ጋር ነው። ሁሉም ነገር አሸናፊነትም እድል የሚቀናንም እንዲያ ሲሆን ነበር። ስማ ወገን ስማ፣ የምሰማው ስማ፣ ሃይማኖት አልባ ዋጋ የለም። ያው የሞት ሆኖ መኖር ነው። ያው ሙት ሆኖ መኖር ነው። ሙት ሁልጊዜም ሙት ነው። ስለዚህ ታቦተ ጽዮን ስትመጣ ዳዊት ተደሰተ፣ ዘመረ፣ እልል አለ። ሚስቱ ግን አሽሟጠጠችው። ምን አለሽው?
ሚስቱ አሽሟጠጠችው፣ ንግስቲቱ።
ደስ ሲል ነው አይደለም የሚዘመረው? ታቦት ሲወጣ ንጉሱ፣ አስተዳደሩ፣ ጠቅላይ ሚኒስትሩ ሁሉ ደስ ሊለው ይገባል። ደስ ሊለው።
ከዛ በኋላ በታቦቱ ከተደሰተ፣ ሃይማኖት ከተደሰተ አሸናፊ ነው የሚሆነው። እና ታቦተ ጽዮን ወደ ዳዊት ከተማ ገባች ነው። ክብርና ምስጋና ለመድኃኒዓለም።
ዳዊትም ድንኳን ገዝቶ ድንኳን ጥሎ አስቀመጣት። ድንኳኑ ግን ቶሎ አደፈ። እንዲህም አለ ዳዊት፣ ጌታዬ ሆይ አለ፣ የኔ ቤት በጽድ እንጨት፣ የኔ ቤት በወይራ እንጨት፣ የኔ ቤት በዝግባ እንጨት አምሮ ሰምሮ ተገጥሞ የተሰራ ነው። አምሮ ሰምሮ የተሰራ ነው። ታቦተ ጽዮን ግን ያለችው ባደፈና በደሳሳ ድንኳን ውስጥ ነው። ቤትህን እሰራ ዘንድ ፍቀድልኝ አለ። እስኪ ሁላችሁ በሉ፣ ቤትህን እሰራ ዘንድ በሉ። እስኪ ቤትህን እሰራ ዘንድ ፍቀድልኝ። ምን በልልኝ? እስኪ ሁላችሁ ተናገሩ። ቤትህን እሰራ ዘንድ ፍቀድልኝ። ታቦተ ጽዮን ያለችበትን፣ ታቦቱ ያለበትን ቤት እሰራ ዘንድ ፍቀድልኝ በሉት እስኪ ሁላችሁ።
አሁን ይገርማችኋል። አንዳንድ ጊዜ አዝናለሁ። የእናንተ ሽንት ቤትና በገጠሩ ያለውን ቤተ ክርስቲያን ብታዩት ሰማይና መሬት ነው። የገጠሯን ቤተ ክርስቲያን የእናንተ ሽንት ቤት ብታዩ ሰማይና መሬት ነው። ትቢያ ነው፣ ምንጣፍ የለ፣ ምን የለ። እየሰማችሁ ነው? ቤቱ ዝም ብሎ ድስስ ያለ በቃ እንዲያው እንኳን ቤተ ክርስቲያን። እስኪ ያን እንሰራ ዘንድ ፍቀድልን በሉት እግዚአብሔርን። ቤትህን እሰራ ዘንድ ፍቀድልን በሉት።
ዳዊት ቤትህን እሰራ ዘንድ ፍቀድልኝ አለ። ታቦተ ጽዮን መጥታለታለችና ቤትህን እሰራ ዘንድ፣ ታቦቱ ያለችበትን ቤት እሰራ ዘንድ ፍቀድልኝ። ቃሉ ጋር ናችሁ? ፍቀድልኝ አለ። እግዚአብሔር ግን ምን አለ? በእጅ ደም አለብህ፣ በእጅ ደም ስላለብህ ለአንተ አልፈቅድልህም። ግን ስለተመኘህ ስለምወድህ ደግሞ በልጅህ እጅ እንዲሰራ አደርጋለሁ። ልጅ ሰሎሞን ይሰራታል። ማን ይሰራታል? ልጅ ሰሎሞን ቤተ መቅደሱን ይሰራል አለው። ዳዊት ግድኔ ካልሰራው ብሎ አልከፋውም። ልጄ ከሰራው ተመስገን ነው ብሎ ልጄም የሚሰራው በእኔ ንብረት ስለሆነ ብሎ ደስ አለው። ክብርና ምስጋና ለመድኃኒዓለም።
ልጁ ሰሎሞን ተሹሞ መጽሐፈ ነገሥት ላይ፣ በአንደኛ መጽሐፈ ነገሥት ላይ እንደምናገኘው ምዕራፍ 16 አካባቢ እንዳየነው ሰሎሞን ቤተ መቅደሱን ሰራ። ታቦተ ጽዮን ያለችበትን ቤተ መቅደስ አሳምሮ ሰራ። እየሰማችሁ ነው? አሳምሮ ቤተ መቅደሱን ሰራ። እሱም ካህናትን አዘጋጅቶ፣ ዲያቆናትን አዘጋጅቶ፣ አገልጋዮች አዘጋጅቶ ዘመረላት ይላል። ክብርና ምስጋና ለመድኃኒዓለም። እንግዲህ ይቺ ታቦት የት ነው ያለችው? ድሮ ሙሴ ከእግዚአብሔር እጅ የተቀበላት ታቦት የት ነው ያለች? የሙሴ ጽላት የት ነው ያለች ብትሉኝ ደግሞ ኢትዮጵያ። ዛሬ አመፀኞች ሊከፋፍሏት ቢፈልጉ ታቦተ ጽዮን ኢትዮጵያ ነው ያለችው። የት ነው ያለችው? የመጀመሪያዋ ሙሴ ከእግዚአብሔር እጅ የተቀበላት የመጀመሪያዋ ታቦት አክሱም ነው ያለችው። የት ነው ያለችው? የት ነው ያለችው? አክሱም ነው ያለችው። የቅዱስ ሚካኤል ታቦት ደግሞ የመጀመሪያው የቅዱስ ሚካኤል ታቦት ደግሞ የመጀመሪያው ያለው ደግሞ የት ነው ያለው? ግሸን ደብረ ከርቤ። የት ነው ያለው? ግሸን ውስጥ ነው ያለው። ሶስት ታቦት ነው የመጣው። እየሰማችሁ ነው? ሶስት ታቦት የማን የማን? የታቦተ ጽዮን፣ ታቦተ ሚካኤል፣ ታቦተ ገብርኤል። እነዚህ ወደ ኢትዮጵያ መጥተዋል። በመቼ ነው የመጡት? ማን ያመጣቸው የሚለውን እንመልከት፣ ትንሽ ጊዜ ስለሚኖረን።
ብዙ የመጽሐፍ ቅዱስ ጥቅስ እየጠቀስኩላችሁ አይደለም፣ እዛው ስታነቡ እንድታገኙት ፈልጌ ነው። ሁልጊዜ ጥቅስ ሲሰጣችሁ መጽሐፍ ቅዱስ ሰው ማንበብ አይፈልግም። እየሰማችሁ ነው። ያችን ጥቅስ ብቻ ወጥቶ አይቶ ዝም ይላል። ፈልጎ ሲያነብ ሲያገኝ ነው ጥሩ። መጽሐፍ ቅዱስ አንብቡ። እኔ ብዙ ጊዜ ጥቅስም አልጠቅሰው ለዚህ ነው። የሁሉም ነግራችሁ ከመጽሐፍ ቅዱስ ቁጭ ያለ ነው። እና ወደ ኢትዮጵያ እንዴት መጣች የሚለውን ስንመለከት ደግሞ አዜብ የምትባል ሴት ንግስት ነበረች በኢትዮጵያ። ማን የምትባል? አዜብ ማከዳ፣ ስሟ ብዙ ነው። አዜብ ማክዳ ንግስተ ሳባ ትባላለች። ማክዳ ማለት መልከኛ ማለት ነው። አዜብ ማለት ቻይ፣ ታጋሽ፣ መሬት ማለት ነው። ሳባ ማለት እስከ ሳባ ድረስ የሳባ ንግስት ማለት ነው። ብዙ ሀገሮችን የምትገዛ የምታስተዳድር ነበረች። ሴት ስትጸነስ እንዲያውም ከዘንዶ ጋር ነበር የተጸነሰችው። ከምን ጋር? እናቷ አመፀኛ ነበረች። ባሏንም አታከብር፣ ምኗንም አታከብር። እህቶቻችን ባሎቻችሁን አክብሩ፣ አለዛ እባብ እንዳትወልዱ። መቼም እንደዛች ሴት እባብ ባትወልዱም እባብ የሆነ ልጅ ትወልዳላችሁ። ብዙ ሰዎች እባብ የሆነ ልጅ ወልደዋል። ልቡ የማይገኝ፣ ለእናት ለአባቱ የማይመች፣ አገሩን የሚሸጥ፣ አገሩን የሚሸጥ እባብ የሆነ መጥፎ፣ ለሕዝቡ የማያዝን፣ የማይራራ፣ ክብሩን ለባዳ አሳልፎ የሚሰጥ እባብ የሆነ ልጅ ትወልዳላችሁ። ባሎቻችሁን አክብሩ። ወንዶቹ ሚስቶቻችሁን አክብሩ። አሁን የአዜብ እናት ባሏን አታከብርም ነበር። ባሏ ጸሎተኛ ነበረ። ምን ነበር? ጸሎተኛ ነበረ። ከጸሎቱ ብዛት ከእንባው ብዛት የተነሳ ዓይኑ ታውሯል። እዚህ ዓይነ ስውር ጋር የምኖረው ምን ብዬ ነው? ምን ቀርቶብኝ ነው? እያለች በመልኳ እየተመካች በጉልበቷ እየተመካች ዓይነ ስውር እያለች ትሰድበው ነበር። አንድ ቀን ውሃ ሄደች። ወጥ ሰርታ በወጭት ወጥ ሰርታ ወጡን እንደከፈተች ሳትዘጋው ሄደች። የሰማችሁ ነው። ውሃውን ቀድታ ስትመጣ እባብ እየላሰው አገኘች። እባብ እየላሰው፣ ምን እየላሰው? እባብ እየላሰው አገኘች። ያን ጊዜ እሷ ስትደርስበት ምራቁን ተፍቶበት ሄደ። እባብ መቼም ዓይነ ስውር ነው አያየው ይብላው ብላ እባብ የለከፈውን ወጥ አበላችው ለባሏ። ዓይነ ስውር ነው ብላ። ይሄ ድዊ ነው፣ ድዊ የሆነ የተበላሸ እንጀራ ይብላ፣ አይ አይቻልም፣ ነውር ነው። እውነቴን ነው የምላችሁ። ስለዚህ ያንን ሰጥታው ሄደች። ዓይነ ስውር ነውና አላየውም። ባርኮ በላው። ምን ብሎ ባላው? ባርኮ በላው። የተባረከ ምግብ መርዙ ይጠፋል። ምን ይጠፋል? መርዙ። ባርኮ በላ። ባርኮ ሲበላ ዓይኑ በራለት። ክብር ይግባው ለመድኃኒዓለም። እሷ ልጎዳው ብላ፣ እሷ ልጎዳው ብላ የእባብ መርዝ ብታበላው፣ እባብ የለከፈውን ብታበላው፣ እሱ ግን እግዚአብሔር በረቂቅ ዓይኑን አበራለት። ዓይኑ ቡግ ብሎ በራለት። ነቀፋ ሁሉ ተወገደለት። ያመነ ይድናል። ምን ያለ ይድናል? አቤት፣ ያላመነ ይፈረድበታል። ያመነ ግን ይድናል። እዛ ይጀምራል። ያመነ ይድናል፣ ያላመነ ይፈረድበታል። ዓይኑ በራለት፣ ጤነኛ ሆነ። ዓይኑ ከበራ ማሰየው ብላ አብራው ትኖር ነበር። እየሰማችሁ ነው። ግንኙነት ሲፈጽሙ ግን ያነ የእባቡ መርዝ ተንቆራቁሮ የልጅ ዘር ሆኖት ነበር። ግንኙነት ሲፈጽም ወደ እሷ ተሻገረ። ወደ ባል ተንኮሏ ክፋትና ሽንት በሉ እስኪ። ክፋትና ሽንት ማንን ይጎዳል? ራስን ይጎዳል። እባብና ሴት ልጅ አረገዘች። እባቡ እየጋጣት 9 ወር እባቡ እየጋጣት ወለደች። ሴት ልጅና እባብ ወለደች።
የወንድ ምስል አለው፣ ወንድ ነው። እየሰማችሁ ነው። አሁን እንጃ በዚህ በከተማው ባላውቅም በክፍለ ሀገር ልጅ ሲወለድ ወንድ ሲወለድ 12 ጊዜ እልል ይባላል። ሴት ሲወለድ 7 ጊዜ ይሆን እንጃ እልል ይላሉ። እየሰማችሁ ነው። አንዳንድ ልጋጋም ወንድ ተወለደና 12 ጊዜ እልል ይባልለት ነው። አንዳንድ ልጋጋም አለ፣ ምንም እንዲሁ ራሱን እንኳን የማይከውን ራሱን የማይጠብቅ ግን ጀግና ሴት አለች። አይደለም 12 ጊዜ 40 ጊዜ እልል ቢባልላትስ ለጀግናዋ ሴት አቤት እልል ቢባልላት ምን ችግር አለው? እና እናቲቱ ለእባቡ 12 ጊዜ እልል አስባለች፣ ለሴቲቱ ልጅ ግን 7 ጊዜ እልል አስባለች። ያቺ ሕፃን መንፈስ ቅዱስ አንደበቷን ከፈተላትና ለእኔ ለሴቲቱ ልጅ 12 ጊዜ እልል በሉ፣ እባቡን ግን ይህን ጊዜ ግደሉ አለች። አጥፊ ነውና ይህን ጊዜ ግደሉ። እየሰማችሁ ነው። ብዙ ጊዜ በዛ አካባቢ እባብ ይወጣል ማለት ነው። እና እናቲቱ ተቆጥታ ሕፃኗን መታቻት፣ አራስ ቤቷ ልጄን ልታስገድለው ብላ። እባቡን እኮ ነው፣ እባቡን ልጅ ያድርግ መከራ ነው እኮ። እባቡ ማደገ፣ አዜብ ማደገች። እባቡ አጥፊ ሆነ፣ አዜብ ግን አልሚ ሆነች። አባቷ ማን አላት? አዜብ አላት። ማን አላት? ቻይ፣ ታጋሽ፣ ምድር ሁሉንም የምትችል ብሎ አዜብ ብሎ ጠራት። ሌሎቹ ደግሞ መልከኛ ስለሆነች ማክዳ አሏት። መልከኛ ብለው ማለት ነው። እች ሴት ባጭሩ ላርግላችሁና ወደ ኢየሩሳሌም ሄዳ፣ ወደ ኢየሩሳሌም የሄደችበት ምክንያት ያን እባብ አድጎ ሰዎችን ይበላ ነበረ፣ እንስሳቱን ሁሉ ይበላ ነበረ። ሰዎች ደግሞ እንደ አምላክ አድርገው ይሰግዱለት ነበረ። አምልኮ አለ አይደል? አምልኮ፣ የአካባቢ አምልኮ። እዚህም እኮ ዘንዶ ይመለክ ነበር። ይሄ ዛፍ ውስጥ ዘንዶ አለ፣ ከባድ የሆነ ዘንዶ። ዘንዶ አስራ የተባለችው ይህን ስር አድርጋ እንዳይወጣ ስላረገችው ነው። ፍቹን ታውቃላችሁ? ዘንዶ አስራ የተባለችበት ይሄንን ዘንዶ እስር ስር አርጋ እዚህ ቁጭ ስላረገችው እንዳይወጣ አርጋ። እመቤታችን ካልተበሳጨሽ ይህ ዘንዶ አይወጣም። ማት እባብ አለ እዚህ ውስጥ፣ አረንጓዴ አረንጓዴ እባብ አለ። እመቤታችን ስትቆጣ ነው የሚወጣው እባቡ ሁሉ። እና ያ ዘንዶ አገር ረበሸ፣ አገር አመሰ፣ ጨነቃቸው፣ መውጫ መግቢያ አሳጣቸው። ይህን ዘንዶ እንዴት እናርገው ብለው ሂደው አማከሯት። ቋንቋውን አብረሽ ስለተወለድሽ ቋንቋውን ታውቂ ይሆናልና እንዴት እናድርገው አሏት። እየሰማችሁ ነው? በሉ ልባችሁን በሉ እስኪ ሁላችሁ ልባችሁን፣ ምስጢሩ ይግባችሁ። ልባችሁን አንድ አርጉ። እባብን ለመግደል ምን ያስፈልጋል? ዘንዶን ለመግደል ምን ያስፈልጋል? አቤት ልብን አንድ ማድረግ። ልባችሁን በሉ እስኪ ሁላችሁ ልባችሁን አንድ አርጉ። እባብን ለመግደል ልብን አንድ ማድረግ ያስፈልጋል። መጎሻመጥ አያስፈልግ፣ መከፋፈል አያስፈልግ፣ መበታተን አያስፈልግ፣ አንድ መሆን ያስፈልጋል ማለት ነው። ልባችሁን አንድ አድርጉና እኔን ስሙኝ አለች። ልባቸውን አንድ አደረጉ፣ እሷን ሰሟት። ዙሪያውን ያለበትን ተራራ አጥራ በእሳት አቃጠለችው። እየሰማችሁ ነው። ሰው አንድ ሲሆን ዘንዶ በእሳት ተቃጠለ። የዛ ዘንዶ ደም ተረጭቶ እግሯ ላይ ያረፈባት እምኗ ላይ ያን ጊዜ መርዝ ነውና ቁስል ወጣባት። የፍየል ቀንድ የአህያ ሰኮና የመሰለ ክንታሮት ወጣባት። ለዚህ ክንታሮት መድኃኒት ስታፈላልግ ወንድሟ ነጋድራስ ታምሪን የሚባል ወንድሟ እኔ መድኃኒት አይቻለሁ አላት። ጌታችን ኢየሱስ ክርስቶስ የሚሰቀልበት እንጨት ከቤተ መንግስቱ ከታቦተ ጽዮን በር ላይ ወድቆ ነበረ። ማን ወድቆ ነበረ? ከታቦተ ጽዮን ከበሩ ላይ አያችሁ። ከታቦተ ጽዮን ከበሩ ስትመጡ መድኃኒት አለ።
ምን አለ? ክንታሮት የሚያስወግድ መድኃኒት አለ። እውር የሚያበራ መድኃኒት አለ። ድዳ የሚያናግር መድኃኒት አለ። ደንቆሮውን ጆሮውን የሚከፍት መድኃኒት አለ። ሆድ ያበጠውን ሆድ እንሆ ጤና የሚያደርግ መድኃኒት አለ። ኮረና ብን የሚያደርግ መድኃኒት አለ። 660 አውሬውን መንፈስ ብን የሚያደርግ መድኃኒት አለ። ክብር ይግባው ለመድኃኒዓለም። ከታቦተ ጽዮን በር ላይ፣ ከታቦተ ጽዮን ደጃፍ ላይ መድኃኒት አለ። ጠማማውን የሚያቀና መድኃኒት አለ። ነቀፋን የሚያስወግድ መድኃኒት አለ። እና ነጋድራስ ታምሪን ለእህቱ እንዲህ አላት፣ ሂጂና ኢየሩሳሌም ከንጉሱ ከጠቢቡ ከሰሎሞን ደጃፍ ቆርጠን የጣልነው እንጨት አለ። ከበሩ ላይ ቃነ መድረክ ልናረገው ልናጋድመው ረዝሞብን፣ ጋድም ልናረገው ረዝሞብን፣ ቋሚ ልናረገው አጥሮብን፣ ልንቆርጠው አሳዝኖን የጣልነው እንጨት አለ። ያን እንጨት ብዙ ሰው ሲፈውስ አይቻለሁና እዛ ብትሄጂ ትፈወሻለሽ አላት። እንጨቱ ያለው ከታቦተ ጽዮን በር ላይ ነው። ከማን በር ላይ? አቤት፣ መስቀሉ ከታቦተ ጽዮን በር ላይ ነው የተገኘው፣ የጌታችን መስቀል ማለት ነው። ስለዚህ እሷ ስንቅ አዘጋጅታ ወደ ኢየሩሳሌም ሂዳ ከበሩ ስትደርስ እንጨቱ ሲነካት ያ በሽታ ወልቆ ወደቀላት ይላል። ክብርና ምስጋና ለመድኃኔዓለም። አሁን እናንተ ከዛ በር ስትደርሱ ስንት በሽታ ተነቅሎ ወድቋል? ከዚህ ስትደርሱ ስንት በሽታ ተነቅሎ ወድቋል? ከዋሻው ስትገቡ ስንት በሽታ ተነቅሎ ወድቋል? በጣም ብዙ በሽታ እኮ ተወግዷል አይደል እንዴ? አልተወገደም? እስኪ እዚህ በር የዳናችሁ እጃችሁን አሳዩኝ። እዚህ በር የዳናችሁ እጃችሁን አሳዩኝ። ታቦተ ጽዮን እዚህም አለች። እየሰማችሁ ነው? እመቤታችን እዚህም አለች። ክብርና ምስጋና ለመድኃኔዓለም። ተፈወሰች። አዜብ ተፈወሰች። እዛ ልጅ አርግዛ ባጭር ባጭሩ ላድርግላችሁና ከጠቢቡ ከሰሎሞን ከንጉሱ ምኒልክ የሚባል ልጅ አርግዛ መጣች። አብራ የሄደችው እህቷ ደግሞ አብራ የሄደችው ጓደኛዋ ዛውገ የሚባል ልጅ አርግዛ ሁለቱም አርግዘው መጡ። ወደ ኢትዮጵያ ወደ ሀገራቸው መጡ። ልጆች እዚህ ተወለዱ። እየሰማችሁ ነው? ልጆች ተወልደው አድገው አባታቸውን ፍለጋ ሄዱ። አባታቸው ጋር ብዙ ጊዜ ተምረው ጨርሰው ትምህርታቸውን አጠናቀው ዲግሪያቸውን ይዘው እንግዲህ ተምረን አገራችን ነው ማገልገል ያለብን አሉ። ማንን? እስኪ ዛሬ ኢትዮጵያን ማን ነው የምትሏት? ንገሩኝ። ማን ነው የምትሏት? አቤት፣ ሀገራችን ብቻ እ? እስቲ ማን ነው የሚነግረኝ የሚሸለም? የእናት ሀገራችን ነው አይደለም የምትባለው? አቤት፣ እናት ሀገራችን ወይም የእናት ሀገራችን አይደለም የምትባለው? ነው አይደለም? አቤት፣ እናታችን ታቦተ ጽዮን ናት። የእናት ሀገራችን የሚባለው ደግሞ ዛገና ምኒልክ ወደ እናት ሀገራቸው ስለተመለሱ፣ ታቦተ ጽዮንን ይዘው ስለተመለሱ ነው። ትርጉሙ ይሄ ነው። እናት ሀገራችን የምትባለው ምስጢሩ ይግባችሁ። ቃሉ ጋር ናችሁ። እናት ሀገራችን የምትባለው ምስጢሩ ይግባችሁ። እናታቸው ንግስት ናት። ወደ ሀገራችን ሂደን ሀገራችን ማገልገል አለብን። ህዝባችን ማገልገል አለብን። ወገናችን ማገልገል አለብን። በዚያው መቅረት የለብንም ሲሉ ወደ እናት ሀገራቸው ታቦተ ጽዮንን ይዘው መጡ። ክብርና ምስጋና ለመድኃኔዓለም። ታቦተ ጽዮንን ይዘው መጡ። ማንን ይዘው መጡ? ለዛ ግን ብዙ ዝርዝር አለው። ታቦተ ጽዮን ለመምጣቷ ብዙ ምስጢር አለው። አባታቸው የፈቀደላቸው ታቦተ ሚካኤልን ነበረ። ማንን ነበር? እነሱ ግን ጽዮንን መተው አልፈለጉም። ማርያምን መተው አልፈለጉም። ማርያም ማርያም የምትለው ኢትዮጵያ ከዛ ጀምራ ነው። ስለዚህ ምን እናድርግ አሉ። ከቃሉ ጋር ናችሁ። አጋጣሚ ሆነና ካህኑ የተመደበው ካህን፣ እነሱ ጋር ሊመጣ የተመደበው ካህን አዛርያስ ይባላል። ማን ይባላል? አዛርያስ ይባላል።
አዛርያስ ታቦተ ጽዮንን ጥሎ ሊመጣ ጨንቀው። አሁን ምን አደረገ መሰላችሁ? እየሰማችሁ ነው። ምን አደረገ? System ፈጠረ። ያን system ግን አልነግራችሁም፣ በሌላ ቀን እናወራለን። System ፈጥሮ ታቦተ ጽዮንን ይዞ ወደ ኢትዮጵያ መጣ። ታቦተ ጽዮን ስትመጣ ነጭ ንብ አብሮ አጃቢ ሆኖ መጥቷል። ያ ነጭ ንብ ዛሬ ዋልድባ ላይ ይገኛል። የት ይገኛል? ዋልድባ ይገኛል። የሚገርማችሁ አሁን ባለፈው ክረምት ጭና ከሚባለው ሀገር ሕዝብ ሲጨፈጨፍ፣ ቤተ ክርስቲያን ሲቃጠል፣ የክርስቶስ ሰምራ ቤተ ክርስቲያን ሰዎች ሊያቃጥሉ ሲሄዱ ያ ነጭ ንብ መጥቶ ሰዎቹን እያባረረ እየነደፈ ቤተ ክርስቲያኗ እንዳትቃጠል አድርጎ ታምር ሲነገር ሰምተናል። ክብር ይግባው። ያ ነጭ ንብ ከዋልድ እዛ ከኢየሩሳሌም ታቦተ ጽዮንን አጅቦ የመጣው ነጭ ንብ ኢትዮጵያ ውስጥ ዛሬ ይታያል። ከብዙ ቦታዎች ይታያል። ከቤተ ክርስቲያን አይርቅም ያ ነጭ ንብ። ሌላው ንብ ሁሉ ከቤተ ክርስቲያን ርቆ ይታያል። ነጩ ንብ ግን ብዙ ጊዜ ታምረኛ ታምረኛ ከሆኑ ቤተ ክርስቲያኖች ነጭ ንብ ይገኛል። ታቦተ ጽዮንን አጅቦ የመጣው ማንን አጅቦ የመጣው? በንብ ታጅባ መጣች ታቦተ ጽዮን። ዛሬ አገራችን ኢትዮጵያ ማር የሚፈልቅባት የማርና የወተት የጤፍ ሀገር የሆነችው ታቦተ ጽዮንን ይዛ ነው። በረከቱን ይዛ ነው። ክብርና ምስጋና ለመድኃኔዓለም። ስለዚህ የጽዮን ንጉሥ አይተኛም፣ አያንቀላፋም፣ ሀገራችንም አይተዋትም፣ አይቸነፍም፣ ለማንም አይቸነፍም። የጽዮን ንጉሥ እግዚአብሔር ነው። ማን ነው? አቤት እግዚአብሔር ነው የጽዮን ንጉሥ። አሁንም እግዚአብሔር ሀገራችን ይጠብቅልን። በጦር ሜዳ የሄዱ ወንድሞቻችን እህቶቻችንም እንቅፋት ሳይመታቸው ጠላት ሳይወጋቸው አክቦ ከብክቦ ቤታቸውን ይመልስልን። ሀገራችን እግዚአብሔር አይተዋትምና አሁንም ይታደጋት። ብዙ ወራሪ ጠላት ከቧታል። የሚጣሏትንና ጠላቶቿን ፈጥኖ ያስገዛልን። በሃይማኖታችሁ በርቱ፣ ቤተ ክርስቲያናችሁን ጠብቁ። እየሰማችሁ ነው። ቤተ ክርስቲያናችሁን ጠብቁ፣ በሃይማኖታችሁ በርቱ። እግዚአብሔር ያበርታን ያበርታችሁ።